በዛሬው ዕለት አንድ እጅግ በጣም ልብ የሚሰብር ቪዲዮ ቲክቶክ ላይ ሲንቀሳቀስ አየሁ። ይህንን ቪዲዮ ተመልክተነው እንመለስ።
4 dhufee tokko naannoo naatti waa tokko iyyuu hin arganne.
Birrii meeqa baaftee dhufte?
300,000.
ስለ ስደት አምላክ ብላችሁ፣ ስለ አምላክ ብላችሁ share share copy link አድርጉለት ለዚህ ለልጅ።
ስደት አምላክ ብላችሁ
ሜዳ ወርቋል። የውላችሁ
ነገ እባካችሁን ሜዳ ወድቄያለሁ። እባካችሁን እርዱኝ።
እኛ ያለነው ነዳያን ቤት ነው፣ ኮንትራት ነው። ምንም ማድረግ አንችልም።
የኢትዮጵያ ሕዝብ እርዱኝ እባካችሁ።
እባካችሁ ይሄ ቦታ ፉጄራ ነው፣ ዲባ የሚባል ሰፈር።
ለሀቢባ አድርሱልኝ ይሄን እባካችሁን። ይሄን መልዕክት እናቴ ለፍታ ያሳደገችኝ ወርቆች ሽጬ አረቄ መምጣታ በገንዘብ ፈታው ይዤ ወጥቼ
አታልቅስ አባቴ፣ አታልቅስ የኔ ጌታ፣ ይሄ ቀን ያልፋል።
እየተንገላታሁ ነው። እርዱኝ እባካችሁን የኢትዮጵያ ሕዝብ።
Hin boo'in gooftaa kiyya, hin boo'in, hin boo'in አባቴ። እማ አምላክ ታውቃለች፣ አታልቅስ።
Beeku
Lakkoofsa isaa beektaa?
Hin hojjetu.
አያችሁ አይደል? ይሄ ልጅ እያለቀሰ ያለው በማንም አይደለም፣ በዱባይ ደላላ ምክንያት ነው። እንግዲህ ልብ ካላችሁና ምክራችን ከሰማችሁ እሰየው፣ አይ አንሰማም ካላችሁ ደግሞ ምከረው ምከረው እምቢ ካለ መከራ ይምከረው ብሏል የሀገሬ ሰው። ለማንኛውም ይቺ ቲክቶክ ላይ የለቀቀችው እህታችን ያው አረቦች ቤት እንደምትሰራ ነው የተናገረችው። እኔም እንደምትመለከቱት በውስጥ እያናገርኳት ነበር፣ ነገር ግን እስካሁን አልመለሰችልኝም። እንግዲህ እህታችን መልእክት ካልመለሰችልኝ ምናልባት ከኛም በፊት ሌሎች ሰዎችም ሊደርሱለት ይችላሉ። ፈጣሪ የሆነን እንግዲህ።
ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ያው አዳዲስ ነገር ሳገኝ እንግዲህ ይዤላችሁ እመጣለሁ ማለት ነው፣ ግዴታዬ ነው። መግቢያ ላይ እንደሰማችሁት ይህ ወንድማችን እንግዲህ በዱባይ ሀገር ማለት ነው። ይኸው የደላላ ጉድ፣ እግዚአብሔር የላችሁ፣ እውነት በቤታችሁ ይግባ፣ ገንዘብ አይሆንላችሁ፣ ገንዘባችሁ አይባረክ። እንደዚህ እያመጣችሁ ህጻናትን የምታስለቅሱ፣ እኔ ጌታ እንዴት እንዳሳዘነኝ ልነግራችሁ አልችልም። የእውነት እርዱኝ እባካችሁ እያለ እንግዲህ ሜዳ ላይ ወድቋል። ደላላ አምጥቶ እስከ 500,000 ብር እያስከፈሉ ያመጣሉ። ካመጡ በኋላ እንደዚህ እያደረጉ ያሰቃያችኋል። እባካችሁ ሁላችሁም share like እያደረጋችሁ ለዚህ ልጅ ሀቢባ ጋር እንዲደርስ ቪዲዮ እንዲታይለት ሁላችሁም share አድርጉ እባካችሁ፣ like አድርጉ። Like ስታደርጉ የመድረስ እድል አለው ማለት ነው እና like አድርጉ በእናታችሁ ሰው ጋር እንዲደርስና ሰዎች እንዲረዱት። በዚህ ሙቀት በዚህ ፀሐይ እንግዲህ ብሬክስ የዚህን ልጅ አድራሻም እንዳላገኘ ነው እስካሁን ድረስ እንደተናገረ። ወደ ልጅቷ ብደውልም ስልክ አታነሳም፣ ምን ማድረግ አለብኝ እያለ በጣም ተጨንቋል። እንግዲህ የደረሱለት ሰዎች ያሉ አይመስለኝም። ቢኖሩ እስካሁን ድረስ ሚዲያ ላይ ያወጡ ነበረ። እነዚህ ሁለት እህቶቻችን እንደሰማችሁት እኛ መዳም ቤት ነው የምንኖረው፣ ምን እናድርግህ አሉት። አይዞህ እያሉት ነው እና ቪዲዮን ቀርጸው የለቀቁት በጣም ያሳዝናል። በዚህ ፀሐይ በዚህ ሀሩር የኔ ጌታ ብቻ እግዚአብሔር የላችሁ፣ የእውነት መድኃኒዓለም የላችሁ፣ ገንዘባችሁ አይባረክና እኔ እንጃ። የዱባይ ደላላዎች ፈጣሪንም የፈሩ ናቸው፣ አይሁዶች ናቸው አጠቃላይ ማለት ነው። ሴቶች ሂደው ያለቅሳሉ፣ ወንዶች ሂደው ያለቅሳሉ። የስራችሁን ይስጣችሁ። በቀደም ባስተላለፍኩላችሁ ቪዲዮ ብሬክስ ምን ብሎ ነበረ? እባካችሁ ደላሎች የጎዳና ተዳዳሪ ሆነዋል ወንድሞቻችንና እባካችሁ ከዱባይ ስትመጡ ወደ ዱባይ ስትመጡ ብሎ ብዙ ምክር ብዙ ትምህርት ሰጥቷችሁ ነበረ። ግን ያው ነው፣ ያው ዛሬም እንደዚህ ትላንትናም አብርሽ የቄራው የለቀቃት አንድ እህታችን ትዕግስት ትባላለሁ ብላ እያለቀሰች እሷም ቪዲዮ ላይ ማለት ነው የእውነት እሷም በቃ ሀገሬ መግባት እፈልጋለሁ እርዱኝ፣ ሀገሬ ያስገቡኝ እያለች እሷም በሚያሳዝን ሁኔታ አይቻታለሁ ማለት ነው። ዱባይ ላይ ተጥላ ጎዳና ላይ ወድቃ በቃ ወንድሜ ሞቷል፣ አባቴ በሽተኛ ነው፣ ለአባቴ ደግሞ ሳይሞት ልግባ አስገቡኝ ኢትዮጵያኖች እያለች ትኬት ብቻ ቆርጣችሁ ወደ ሀገሬ ሸኙኝ፣ የትኬት እንኳን ያጣች ናት። ያሳዝናል በጣም የእውነት ቅስማችን እንደዚህ ተሰብሯል። ምንም እኔ ምንም ቃል የለኝም። በቃ ምን እንደማደርግ። እንተባበረው። አሁን እናንተ ሁላችሁም ኢትዮጵያን በአጠቃላይ ይሄን ቪዲዮ ስታዩ እባካችሁ share አድርጉ፣ like አድርጉ፣ ይደረስለት እና ሀቢባ ጋር ይድረስ። ሀቢባ ኢትዮጵያ ናት፣ ግን ያሉ በቃ ቲክቶኮች ላይ ብሬክስም ጋር እንዲደርስ ማለት ብሬክስ ደርሷል፣ ግን አድራሻው share ሲደረግ ልጅቷ አላየችም ይሆናል። ስደውልም ጽፍላትም ጽሁፉንም አሳይቷል፣ እየጻፈላት ነበረ። ልጅቷ አትመልስም፣ ሲደወልም አታነሳም። ያው ኮንትራት ቤት ስለሆነች ስልክ አይፈቀድም። አጋጣሚ ወይ ቆሻሻ ለመጣል ለሆነ ነገር ወጥተው ነው እነዚህ ልጆች ይሄን ቪዲዮ እንኳን ቀርጸው የለቀቁት ማለት ነው። ብቻ በጣም ያሳዝናል። በጣም ልብ ይሰብራል የእውነት። በዛ ላይ ልጁ አንድ ፍሬ ልጅ አስቡት። እናትና የዚህ ልጅ ቤተሰቦች የሁሉ ብር አውጥተው ዱባይ ልጃችን ራሱን ለውጦ እኛንም ይለውጣል ሲሉ ጭራሽ ስራ አጥቶ እንደዚህ ጎዳና ላይ የሚበላው አጥቶ በእራብ እየተሰቃየ ሲታይ ያማል። የእውነት ያማል። የሰው ቅስም ይሰብራል። ቅስማችሁ ይሰበር የኢትዮጵያ ደላሎች፣ ቅስማችሁ ይሰበር የዱባይ ደላሎች። እውነት ፈጣሪ ያልታሰበ ነገር ይልቀቅባችሁ። ባለፈውም አይታችሁ ከሆነ ከኤርፖርት የተመለሰው fake ቪዛ ሰርተው ለዛ ልጅ እንደዚህ በሚያሳዝን ሁኔታ ያወጣትም 500,000 አውጥቶ 450,000 ነው ያወጣው ማለት ነው። በቃ ይሄ ሁሉ ብር አውጥቶ ቪዛው expired የሆነ fake የሆነ ይሄ ልጅ ማለት ነው። Fake የሆነ መጥቶለት ተመልሶ interview አድርጎ በጣም ነው ያሳዘነኝ እያለቀሰ ማለት ነው። እና በጣም ቅስም ይሰብራል። ከኤርፖርት እንደዚህ ተመልሷል። እና ደላሎች ምን እንደምትሰሩ አላቅም። የዱባይ ደላሎች እባካችሁ ወንድሞቻችን እህቶቻችን ዱባይ ላይ ስትሄዱ እውነት ሳውዲ አረቢያ ይሻላል። እንደዚህ ሜዳ ላይ መውደቅ ቀርቶ ወፍ የለም፣ ሰውየውም ይያዛል። በጣም ጠብቅ ያለ ጥብቅ ሕግ ነው ያለ ማለት ነው። እና ዱባይ ላይ ግን በጣም ተጨማልቃችኋል አለ በየቦታው። ግን የዱባዮቹ በጣም ጋጠ ወጥ ናችሁ። የዱባይ ደላላ ጋጠ ወጥ፣ ፈጣሪን የማትፈሩ፣ ፈሪሃ እግዚአብሔር የሌላችሁ ባለጌዎች፣ በዜጋችሁ ላይ የምትጫወቱ ታመጣላችሁ፣ ስልክ ትዘጋላችሁ። ይሄ ልጅ 500,000 ብር ከፍሎ መጥቶ ነው እንግዲህ ይሄ ህፃን እንደዚህ ሜዳ ላይ ተጥሎ የሚበላው ያጣ። ያሳዝናል በጣም። ይሄም እንደዚህ ከሀገሩ ሳይወጣ የዚህ እንደውም ይሻላል ጭራሽ ልበል ጭራሽ ዱባይም ሳይደርስ ይሄ ደግሞ fake የሆነ በጣም ነው። እና አሁን 2 ወር ጠብቅ ተብል ያለው አለ። ከ2 ወር በኋላ እናስተካክልልሃለን አሉት። Fake ቪዛ ሁሉ ነው የሚሸጡት። ምንም የማይሰቀጥጣቸው የሰው ላብ። በዛ ላይ ኢትዮጵያ ላይ ያለውን ነገር እያያችሁ ነው። ጦርነቱ፣ ችግሩ፣ ረሃቡ፣ ሁሉ ነገር ሰው ከእንደዚህ ሁሉ ነገር እንግዲህ ቤተሰቤንም እኔንም ላድን ብሎ ንብረት ሽጦ፣ ቤት ሽጦ፣ መሬት ሽጦ፣ ያለውን ነገር ሽጦ ልጁን ይልካል። ይሄ 500,000 እኮ ለደላላ የሚሰጠው ስንት ስንት ጉድ ታይቶ ነው። የስንት ቤት የስንት አራጣ ብድር ተቀብለው ነው ቤተሰብ የሚልኳቸው። ግን ዱባይ ላይ ካመጡ በኋላ እንደዚህ ያሰቃዩቸዋል። ጭራሽ አሁን ደግሞ ከሀገርም ገና ሳይወጡ የያዙት የተላከላቸው ቪዛ fake እንደሆነ ሲነገር ደግሞ አስቡት የበለጠ ብቻ ያማል። አላቅም። እግዚአብሔር ይድረስላችሁ። የእውነት ከባድ ነው ሁሉም ነገር ማለት ነው። እና share አድርጉ እስኪ ለዚህ ልጅ። በጣም ቅስሜ ነው የሚሰብረው ከምንም በላይ የእውነት። ምን እየተደረገ ምን እየተካሄደ እንደሆነ ራሱ እኮ ማወቅ አልቻልንም እኮ በዱባይ ደላላች ምን አይነት እንደሆነ ምን አይነት ሴራ እንዳላቸው። ብቻ ለዚህ ልጅ እንዲደረስለት ሁላችሁም share አድርጉ። እኔ በጣም ስሜታዊ ሁኛለሁ፣ ቅስሜም ተሰብሯል። የእውነት ሲነገረን አንሰማ። እኛ ሄደን በአንዴ አልጋ ባልጋ ይመስላል፣ ስራ የለ ምን የለ እንደዚህ አምጥቶ በቃ እናንተ ዱባይ ከደረሳችሁ በኋላ ስልኩን ይዘጋል። ከዛ ደለላውን እንኳን አያውቅም ይሄ ልጅ። ደላላውን ታውቃለህ? አላውቅም አለ። አያውቅም ሲጀመር አወቀ አላወቀ ትርጉም የለውም። ቢያውቀውም ስልኩን ይዘጋል። ይሄ ነው ትርፋችን።